ሩታ ስትታገት ስልክ ደውሎ ያስወጣት ቤኪ ነው። አዎ ያን ቀን ሩታ ጋር ደውያለሁ፣ ነይ ውጪ ሰው ይፈልግሻል ምናምን። ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ እግዚአብሔር የተመሰገነ በጣም ደህና ነን። ሰሞኑን በጣም ብዙ ነገሮችን እያየሁኝ ነው እና ያው እሱን ነገር ለመናገር ብቻ ነው፣ ለሌላ አይደለም። ከ royal family ጋር በተያያዘ ብዙ ነገሮች ስለኔ እየተወሩ ነው። ስለኔም ብቻ አይደለም ስለሌሎች ሰዎች፣ ግን እኔ ራሴን ወክዬ ነው እዚህ ጋር የምመጣው። ማለት ብዙ ነገሮች እየተፈጠሩ ነው ያሉት። ቤኪ የ royal family ን ተቀላቅሏል፣ ቤኪ እንደዚህ፣ ቤኪ እንደዚህ አድርጓል እየተባለ ማለት ነው። Even ሩታ ስትታገት ስልክ ደውሎ ያስወጣት ቤኪ ነው ይባላል። አዎ ያን ቀን ሩታ ጋር ደውያለሁ፣ ግን የደወልኩት ለእንደዚህ አይነት ጉዳይ ሳይሆን ሌላ ጉዳይ ለማውራት ነው። ሩታን የማናገርበት ነገር ነበረ። ስለሱ ጉዳይ ላወራት ነው። ከዛ ስላለችበትም ሁኔታ ስለነበሩበት ሁኔታ እሱን ለመጠየቅ እሷ ጋር ደውዬ ነበረ። ግን ነይ ውጪ ሰው ይፈልግሻል ምናምን ብዬ አልነበረም። ከዳኒ ሮያል ጋር ምንም የሚያነካካኝ ነገር የለም። ሌላው ደግሞ አንዋርን የሚያግዘው ቤኪ ነው ይባላል። ብዙም እያየሁኝ ነው። አንዋር የራሱ መንገድ የሚከተል ሰው ነው። እኔ ወንድሜ ነው፣ ጓደኛዬ ነው። ብዙ ነገሮች አብረን እናደርጋለን። ግን እንደዚህ ደግሞ እሱ በሚሄድበት መንገድ ይሄዳሉ ማለት አይደለም። እሱ የሚሰራውን ነገር እኔ እሰራለሁ ማለት አይደለም፣ ወይ ደግፈዋለሁ ማለት አይደለም። እንደ ወንድምነቴ እመክረዋለሁ። ከሰማኝ ሰማኝ፣ ካልሰማኝ አልሰማኝም። የራሱ ምርጫ ነው፣ መስማትም አለመስማትም ማለት ነው። እና ቤኪ የ royal family ን ተቀላቅሏል ምናምን የሚባል ነገር አለ። እሺ ልቀላቀል፣ አሁን የ royal family ን ተቀላቅያለሁ ይባል። ከዛስ ምን እንትን ሊለኝ ነው? እኔ ምን እንትን የምለው ነገር አለ? ከኔ ጋርም ያነካካው ነገር እኮ የለም። ዳኒ ሮያል፣ ጽጌ ሮያል ልትሆን ትችላለች። አሁን አኑ ሮያል ብሏል። የራሱ መንገድ ነው። በቃ የፈለገው መንገድ መከተል መብቱ ነው። ማንም አይከለክለውም አይደለ? እኔ ተነስቼ ና አንተ ይሄ ቦታ አይመጥንም፣ አንተ ለምንድን ነው አኑ ሮያል የምትለው አልለውም። ለምን አንዋር ራሱን የሚያውቅ ሰው ነው። ትልቅ ልጅ ነው አይደለ? የራሴ መንገድ የህይወቴ መንገድ ብሎ የሚያስበውን ነገር የማድረግ መብት አለው። በቃ ልክ አሁን አብርሽም አብርሽ፣ ሩታ፣ ሌሎቹም እነ ቢኒ፣ ኤፊ፣ ከዛ እነ አቤላ ምናምን አብዛኞቹን እያያችሁ ከሆነ አብርሽም የራሱን family የቤተሰብ ስም አውጥቷል። ማን ብሎታል? ግሬስ family ብሎታል። አሁን በፊት ምን ነበር የሚባለው? የጋሽዬ ልጆች ምናምን ይባል ነበረ። አሁን ደግሞ ግሬስ family ብሎ የቤተሰቡን ስም ግሬስ አድርጎታል። ያ ምንድነው? የቤተሰቤ መጠሪያ ነው ብሎ ስላመነ ነው። ከዛ አኑም ደግሞ የኔ ቤተሰብ መጠሪያ በቃ ሮያል ነው ካለ መብቱ ነው። አኑ ሮያል ብሎ መቀጠል ይችላል። እኔ ግን ከእንደዚህ አይነት ጉዳይ ጋር ምንም የሚያነካካኝ ነገር የለም። ቤተሰቦች አንድና አንድ እንድታውቁ የምፈልገው ነገር ቢኖር ማለት ነው ከዚህ ጉዳይ ጋር በተያያዘ በጣም ብዙ ስድቦችን እያስተናገድን ነው። ቲክቶክ መንደር ላይም በ inbox ም በተለያዩ platform ኦች እንደገና በምን post ኣቸውም community ዎች ላይ ማለት ነው በ comment ኦች በጣም ብዙ ስድቦችን እያየሁ ነው። ቲክቶክ ላይ ብዙም እንትን አለ active አይደለሁኝም፣ አልገባም ምናምን አላይም። ግን ዩቲዩብ comment ላይ በጣም ነው የምከታተለው እና የሆነ ነገር በተፖሰተ ቁጥር እናንተ እንደዚህ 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 እየተባለ ብዙ ስድቦችን እንትን ይባላል። Even አሁን community post አለኝ ዛሬ ማታ ምናምን ብዬ እና እዛ ላይ ላ ስድብ ሊኖር ይችላል። ለምን አትሳደቡ ምናምን አልልም። ለምን ተሳደባችሁም አልልም። ስለተሰደባችሁም እናንተ ስለተሳደባችሁም እኔ ምንም የሚለኝ ነገር የለም። የሚሰማኝ feel የማደርገው ነገር አይኖርም። ለምን እናንተ በሰዓቱ የምትናገሩት የሚሰማችሁን ነገር ነው። ያንን ነገር ሊገባችሁ ልትረዱት ወይም ደግሞ ላትረዱት ትችላላችሁ። ግን በሰዓቱ የሚሰማችሁ ነገር ያ ነው። መሳደብ እንዳለባችሁ ነው የምታምኑት። ግን ለምን እንደዛ ይሆናል ነው። አሁን እኔ አንድ ማሳወቅ የምፈልገው ነገር ከስድብ በፊት መረዳት ይቀድማል። መናገር የምንፈልገውን ነገር ተረድተነዋል ወይ? ያንን ነገር መጀመሪያ ቆም ብለን እናስብ። ብዙ ጊዜ ላወራው እፈልጋለሁ በብዙ ጉዳዮች ላይ ማለት ነው። የሆነ ነገር ሲባል ምን እንደዚህ እንደዚህ ምናምን እየተባለ ብዙ ስድቦችን አያለሁ እና ያ ነገር ቤተሰቦች አግባብ አይደለም። ለምን እኔ የሆነ ነገር ብናገር የኔን አመለካከት ነው የምናገረው። እኔ በስለዛ ነገር ምን ይሰማኛል ለሚለውን ነገር እንጂ እውነታውን እኮ አይደለም። አሁን የሆነ ሰው ልክ እየሰራ አይደለም ብዬ ማወራ ከሆነ ወይም ደግሞ የሆነ ሰው እንደዚህ ብዬ የምናገር ከሆነ ያ የኔ አመለካከት ነው። ቤተሰብ ድረስ ደርሶ የሚያሳድብ ነገር የለም። ወይ እኔን እንደፈለገ መሳደብ ይችላል፣ ግን ቤተሰብ ድረስ ሄዶ የሚያሳድብ ስድብ ሊኖር አይገባም። ይሄን የተሰማኝ ነገር ምንድነው? በ inbox እኔ እዛ ጉዳይ ውስጥ ልኑርበት አልኑርበት ሳይታወቅ በጣም ብዙ ሰው፣ እኔ ስልኬን ሁላ ኬት እንዳመጣችሁት አላውቅም፣ ግን እየተደወለ ሁላ ብዙ ነገር እየተባልኩኝ ነበር። አሁን ያ ነገር ተሰምቶኛል ሳይሆን ለእናንተ አዘንኩኝ፣ በመሳደባችሁ ለእናንተ አዘንኩኝ፣ ለተሳደባችሁ ሰዎች ማለት ነው። ለምን እውነቱን በዛ ሰዓት የተፈጠረውን ነገር ምን እንደሆነ ሳታውቁ፣ እውነታው ሳይገባችሁ፣ ሳትረዱት የሆነውን ነገር ምንም ምንም በቃ እንትን ሳትሉ በጭፍን ነው በቃ ይሄ ነገር ነው ይሄ ሰው ያለበት፣ ስለዚህ እንደዚህ ማድረግ አለብኝ እንደዚህ ቀጥታ ተደውሎ ምናምን አይባልም። ቤተሰቦች የእውነቴን ነው። አሁን እንደዚህ አይነት ችግር ያለባችሁ ሰዎች እባካችሁ አንዳንዴ የአንድን ነገር ፍጻሜውን እስክናይ ድረስ ብንታገስ ጥሩ ነው እላለሁ። ለምን መሰላችሁ? በኋላ ላይ የምንጸጸትበትን ነገር ማድረግ የለብንም። ምን ይባላል? ለሚያልፍ ቀን የማያልፍ ቃል አትናገር ይባላል አይደል? ይሄ ነገር ሊይዘን ይገባል። አሁን ሁላችንም እኮ በአፋችን እናውቀዋለን አይደል? ይሄንን ቃል ግን አንተገብረው። ያው ቃሉን አይኖሩትም የሚባለው ያ ስለሆነ ቤተሰቦች እባካችሁን በቻላችሁት አቅም ተረጋጉ። የእውነት በእኔም ደርሶ አየሁት፣ በዙሪያ ያሉ በብዙ ሰዎች፣ እኔ አሁን እስከማውቀው ድረስ ያልተሰደበ ማንም የለም። ያልተሰደበ ማንም የለም፣ በትንሽ ነገር ማለት ነው። እውነት በሆነ ነገር ሊሆን ይችላል። እውነት ባልሆነና ባልታወቀ ጭራሽ ምንም ባልተገመተ ነገር ሊሆን ይችላል። ግን ይሄ ሰውዬ እዚህ ነገር ላይ ያለበት ተብሎ ገና በመላምት እንዴት እንደዚህ አይነት ውሳኔ ይወሰናል? ቤተሰቦች እንደዚህ አይነት ነገር ባይኖሩ ደስ ይለኛል። ከዚህ በኋላ ያው እንደ ቤተሰብ እኛ እናንተን ለማስደሰት ነው የምንፈልገው። ሌላ ፍላጎት ምንም አላማም የለንም። ግን መሀል ላይ የሚኖር ነገር ይኖራል። በዛ ሰዓት ካልተረዳችሁን እንግዲህ እኔ ቤተሰቦች ምንም እንትን አይደለም። የእውነት እናንተም በማሳዘኔ በራሴ ነው ማዝነው። አሁን እኔ ላይ በምታዝኑብኝ ሰዎች በእናንተ ሳይሆን እኔ ራሴ ላይ ነው ማዝነው። ለምን እንዴት አንድ ሰው ማስደሰት አልችልም ብዬ ነው ማስበው። ገባችሁ? እኛ አንድ ሚዲያ ላይ ስንመጣ እኛ ለራሳችን እኮ ምንም ለማድረግ አይደለም። እናንተ የኛን ቪዲዮ አይታችሁ እንድታዝናኑበት ወይም ደግሞ የሆነ ቁም ነገር እንድትወስዱበት ነው። ምናልባት አንዳንድ ዝም ብሎ ምንም ትርጉም የሌላቸውን ቪዲዮዎች ልንሰራ እንችላለን። እንደዚህ አይነት ቪዲዮ የምሰራው ምንድነው ያው ቻናሉ active እንዲሆን እንዳይቀዘቅዝ ምናምን በሚል ነው፣ በሌላ አይደለም። እና ቤተሰቦች እባካችሁን በቻልነው አቅም ይሄ ከስድብ ጋር እንደገና ቤተሰብ ጋር ከመድረስ ምናምን አንጻር እባካችሁን ተጠንቀቁ። ሌላም ብዙ ማውራት የምፈልጋቸው ነገሮች አሉ። ግን ያው ሰው ደግሞ ለምን በ negative ተረዳኝ አይባልም አይደለ? እዚህ ጋር እነዛን ነገሮች አውርቼ ቤተሰቦች እናንተ ባልሆነ መንገድ ተረድታችሁት እኔ ላይ ያልሆነ ስሜት ቢያድርባችሁ ተጠያቂ የምሆነው ራሴ ነኝ። ስለዚህ ያ ነገር ከመፈጠሩና እኔ ራሴንም እንትን ከማለቴ ቤተሰብንም ከማስከፋት በፊት እነዛ ነገሮች ባላወራቸውና ለራሴ ቢይዛቸው ይሻላል። እና ደግሞ ሌላ መናገር የምፈልገው ነገር ምን አለ መሰላችሁ? ስለ አንዋር ትንሽ ነገር ልበላችሁ። ስለ አንዋር ልላችሁ የምፈልገው ምንድነው፣ አንዋር ጋር ሁላችንም ያልተረዳ ነው፣ ያልገባን፣ ያላወቅነው ግን ትልቅ የተደበቀ ነገር አለ። ምን እንደሆነ እኔም አላውቅም፣ እስካሁን አልነገረኝም። Even የተወሰነ ጊዜ ድረስ እንደዋወል ነበረ፣ ግን አሁን ላይ ጭራሽ ዘግቶኛል። ከትላንት ወዲያ ጀምሮ ምንም እያናገረኝም አይደለም፣ ስልክ ስደውልለትም አያነሳም። ጭራሽ አሁን ዘግቷል ስልኩ። ዛሬ ደውዬለት ነበር፣ ለአንዳንድ ጉዳዮችን ፈልጌው ላወራው ፈልገው ነገር ነበር። ጭራሽ አሁን ዘግቶታል ስልኩ። ከኔ ጋር ምንም እየተገናኘ አይደለም። ሌሎቹንም ጠየኩኝ በዙሪያችን ያሉ ሰዎችና ከማናችንም ጋር እየተገናኘ አይደለም። እና የሆነ ትልቅ የተደበቀ ነገር አለ፣ ያሰበው ነገር አለ መሰለኝ፣ አላቅም ምን እንደሆነ። በጣም ግልጽ ማድረግ የምፈልገው ነገር ምንድነው፣ ከዚህ በኋላ ከሮያልም ሆነ ከግሬስ ፋሚሊ ጋር ምንም የሚያገናኘኝም የሚያነካካኝም ነገር የለም። የምንገናኝበትም መንገድ የለም። አብርሽ እንደ ጓደኛ እንደ ወንድም በጣም መወደው የማከብረው ሰው ነው። የሚገርምም ጓደኛዬ ነው፣ ወንድሜ ነው። ሩታም እንደነዛው ባለፈው ያልኩት ነገር አለ አይደል? ባለፈው እንዳልኳችሁ ነው። አብርሽና ሩታ ለኔ በቃ የሚገርም መምህሮቼ ናቸው። በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ለነሱ ያለኝ respect በጣም ትልቅ ነው፣ እውነት ለመናገር ማለት ነው። ቤተሰቦች እኔ ዛሬ ላይ ተነስቼ እነሱን ከኋላ የሚያስከፋም ለነሱ መጥፎ የሆነ ነገር አላደርግም። በጣም የምወዳቸው ሰዎች ናቸው፣ ማከብራቸው ሰዎች ናቸው። ምላችሁ ለእናንተ ሌላ ለምንም ጉዳይ አይደለም፣ ከልቤ ነው ያንን ነገር የምወጣው። እወዳችኋለሁ፣ አከብራችኋለሁ ስላችሁ ወድጃቸውና አክብሬያቸው እንጂ ሌላ ቪዲዮ እንዲታይልኝ ወይም ደግሞ ለሌላ ነገር አይደለም ያንን ቃል አውጥቼ የምናገረው። እና ዛሬ ላይ ድንገት ተነስቼ እኔ የሮያል ፋሚሊን ተቀላቅዬ ምናምን እነሱን ከኋላ ሆኜ እነሱ ላይ መጥፎ ነገር አላደርግም። እና ቤተሰቦች ከዚህ በኋላ እኔ ከ Royal Family ጋር ምንም የሚያነካካኝም የሚያገናኘኝም ነገር የለም። እኔ የ Royal Family አባል አይደለሁም። እኔ አንድ ራሴን የቻልኩኝ ቤኪ ነኝ። በቃ አንድ ራሴን የቻልኩ ሰው ነኝ፣ ግለሰብ ነኝ። የራሴን ህይወት ነው የምኖረው። እኔን የሚወክለኝ ነገር ምንድነው? የራሴና የራሴ ጉዳይ ብቻ ነው። ሌላ ምንም አያገናኘኝም። ከዚህ በኋላም ስሜ እንዲነሳ የምፈልገው ቤኪ እንደዚህ ተብሎ እንጂ ቤኪ ሮያል እንደዚህ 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 ተብሎ አይደለም። በጣም ብዙ ቪዲዮዎችን ስላየሁኝ ማለት ነው። ይህንንም ጉዳይ ልሰራ የተገደድኩት ለዛ ነው። በጣም ብዙ ወዳጆች አሉ። እነሱን ላለማስከፋት ነው እዚህ ጋር ወጥቼ የምናገረው። በቃ አንድ ሁለት ሰው maybe በ inbox የሚያወራኝ ሰው ሊያዝን ይችላል። ግን እዚህ ላይ ወጥቼ almost አሁን 60 ሺህ subscribe ልገባ ነው እና ከ60 ሺህ ቤተሰቦች ውስጥ በጣም ብዙ ሰው ሊቀየም ይችላል። እኔ ጋር የአብርሽ audience ኦችም የአብርሽ ቤተሰቦች ስላሉ ማለት ነው። ቤኪ ሮያል እየተባለ ሲነገር የአብርሽ ቤተሰቦች ያዝናሉ እና እንደዛ አይደለም። በቃ አንድና አንድ ላሳውቅ የምፈልገው ነገር እኔ የ Royal Family ን አልተቀላቀልኩም። እኔ ራሴን ቤኪ ቤኪ ነው። ከዛ ውጪ ምንም እኔ የሚያገናኝ ነገር የለም። እስቲ ለኔ የምታውቁኝ ቤካ ነኝ። ሌላ ምንም የሚያገናኝ ነገር የለም። ከ Royal Family ጋር አታያይዙኝ። ከዚህ በኋላ ቤኪ ሮያል ምናምን ስሙን ቀየረ፣ ቤኪ ሮያል family ን ቀይሯል፣ ቤኪ ሮያል ነው፣ ቤኪ ግሬስ ነው ምናምን ቢባል እኔ አይደለሁም። የግሬስን family አይደለሁም፣ የ Royal Family አይደለሁም። አብርሽና ሩታ የምወዳቸው ጓደኞቼ ናቸው፣ መምህሮቼ ናቸው።